ወደ ሰሜን ኢትዮጵያ የሆነ፣ ሰሜን ኢትዮጵያ ሲባል ወሎን ይዛችሁ ይህ የሰሜኑ ክፍል ነው። አጠቃላይ እስከ ራያ ቆቦ፣ መቀሌ ምናምን እስከዛው ድረስ ማለት ነው ያላችሁ አጠቃላይ ሰሜን ክፍል ስለሆነ ይሄ እናንተ ተጓዦች ለማይታወቅበት ምክንያት ደግሞ ምንድን ነው? እንደነገርኳችሁ ሰላም ይመጣል ብለን ትንሽ ተስፋ ያለን ይሄ ግንቦት ላይ የሚካሄደው ምርጫ ካለፈ በኋላ፣ ከዛ በኋላ በአላህ ስብሐነሁ ወተዓላ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ እላለሁኝ። ውዶች ተጠፋፍተናል አይደል? አንድ 4 ቀን 5 ቀን እንግዲህ አልተገናኘንም። ያው በአንዳንድ በግላዊ ችግር ምክንያት ነው ቪዲዮ ለመስራት ያላደረሰኝ ማለት ነው። ዛሬ ግን አንገብጋቢ የሆነ ጉዳይ ነው ይዤ የመጣሁት። እሱም ምንድን ነው? ጥንቃቄ ለመዳም ቅመሞች እንዲሁም በአረብ ሀገርም ሆነ በኢሮፕም ሆነ በአሜሪካ ለምትገኙ ሰዎች አጠቃላይ ጥንቃቄ ወይም ግንዛቤ ነው የምሰጠው። ባካችሁ ይህንን ቪዲዮ share፣ like አድርጉ፣ share አድርጉት። Like ውስጥ እንደው ይቅርብኝ፣ ግን share አድርጋችሁ ለሰዎች እንዲደርስ አድርጉት ኢንሻአላህ ማለት ነው። ማለት ጥንቃቄ የምለው ምንድነው? በወቅታዊ ጉዳይ ላይ እዚህ ኢትዮጵያ ውስጥ እየተከሰተ ያለውን ነገር እና እናንተ ማድረግ የሚገባችሁ ጥንቃቄ ምኑ ላይ ነው የሚለውን ነገር አንዳንድ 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 ጉዳዮችን እያነሳሁኝ ለእናንተ ለማድረስ እሞክራለሁኝ። እስከ ዝግጅቴ ፍጻሜ ድረስ እንድትከታተሉኝ በአክብሮት እየጠየቅኩኝ ቀጥታ ወደ ዋናው አጀንዳ እገባለሁ ማለት ነው። እሺ፣ የመጀመሪያው አጀንዳ የሚሆነው ከውጭ ሀገር የምትኖሩ ትውልደ ኢትዮጵያውያን በሙሉ ወደ ሀገር ቤት አሁን ላይ ባትመጡና ለ2 ወይም ለ3 ወር ያህል ባላችሁበት ብትረጉ የተሻለ ነው ብዬ አምናለሁኝ። ይህን ያስባለኝ ምክንያት ያለ ምክንያት አይደለም። እንደስከ ዛሬው ሀገራችሁ ግቡ፣ ሀገራችሁ ይሻላል ምናምን እያልኩኝ እናንተን እንደ ባህር ዛፍ ቅጠል መለብለብ ፈልጌ አይደለም። ያን ጊዜ እውነታ ስላለው ነው። አሁን ግን ኑ ቶሎ ግቡ እንደዚህ እንደዚህ ብዬ ብላችሁ እንደነገርኳችሁ ልብለባ ነው የሚሆነው ማለት ነው። አሁን ላይ ያለው እውነታውን ልንገራችሁ። ከመምጣታችሁ ኢትዮጵያ እግራችሁ ከረገጣችሁበት ጀምሮ ትሰቃያላችሁ። አትምጡ። ምክንያቱም አንደኛ የወቅታዊ ሰላም ማጣት፣ ፈለጋችሁበት ቦታ በፈለጋችሁበት ሰዓት መሄድ አትችሉም። በየአቅጣጫው የጦር ቀጠና እየሆነች ነው ሀገራችን ማለት ነው። በየአቅጣጫው ታገቱ፣ በየአቅጣጫው ተገደሉ፣ በየአቅጣጫው ተደመሰሱ፣ በየአቅጣጫው ምናሉ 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 ብቻ ነው የምንሰማው። ምናልባትም 2 ወር 3 ወር ያስባለብኝ ምክንያት ከ2 ወር እና ከ3 ወር በኋላ ምርጫው ስለሚጠናቀቅ የምርጫውም ውጤት ስለሚታወቅ ከዛ በኋላ ሁሉም አደብ ይይዛል ወይም ደግሞ የመረጋጋት ስሜት ተስፋውን ቆርጦ የመረጋጋት ስሜት ይመጣል ብዬ በማሰብ ነው ማለት ነው። ስለዚህ አሁን ላይ ለምሳሌ በሰሜን የምትመጡ ሰዎች አላችሁ። በሰሜን ማለት ሀገራችሁ ወደ ሰሜን ኢትዮጵያ የሆነ፣ ሰሜን ኢትዮጵያ ሲባል ወሎን ይዛችሁ ባቲ፣ እንደዚህ ገርባ፣ ኮምቦልቻ፣ ወሎ አጠቃላይ ማለት ነው። ከሚሴ፣ ሸዋሮቢት፣ አጣዬ፣ እንደገና ደግሞ ሰንበቴ ምናምን፣ ወልዲያ፣ መርሳዎች፣ ውርጌሳ፣ ሐይቅ፣ ደላንታ፣ ምዕራብ ወረዳ እንዳለ በጠቅላላ ብዙ ልትኖሩ ትችላላችሁ። ይህ የሰሜኑ ክፍል ነው። አጠቃላይ እስከ ራያ ቆቦ፣ መቀሌ ምናምን እስከዛው ድረስ ማለት ነው ያላችሁ አጠቃላይ ሰሜን ክፍል ስለሆነ ይሄ እናንተ ተጓዦች ለምሳሌ እናንተን ስናስብ እዚህ የሚጉላላው ነው። ምናልባት አንዳንዶቹ በአፋር ክልል ለመሄድ ሊሞክሩ ይችላሉ። ነገር ግን አፋር ላይ አሁንም የተለያየ ሽምቅ ወይም ደግሞ ታጣቂዎችም ሊሆን ይችላል። ማንኛውም ማን እንደሆነ አናውቅም። ብቻ ግን የማገትም ባህሪ ሊኖር ይችላል። ቦታውም እንደዚሁ ከባድ ነው። የዙሪያ ነው የሚሆነው። በዛ ተዙሮ ምዕራብ ወረዳዎች እያደረጉ ያሉት በጎጃም ዙረው ወደ ወሎ መግባት እንደዛ አይነት ነገር ማድረግ አለ።
እንደዚህ አይነት ነገር የማድረግ ሁኔታ ይታያል። ይሄ ግን ለእናንተ መታችሁ ተቀባይ እንደልባችሁ እንዲቀበላችሁ ፈለጋችሁበት ሰዓት በፈለጋችሁበት ሰዓት እንድትሄዱ አይደለም፣ መምጣታችሁን እንዲረግሙ የሚያደርጋችሁ ነገር ነው ማለት ነው። ከዛ ልክ እንደገና ደግሞ ዓለም አቀፉ የዘመኑ በሽታ አለ። እሱም እንደዚሁ እየተስፋፋ ነው። ኢትዮጵያ ውስጥ በጣም ጥንቃቄ አናሳ ነው ማለት ነው። ከዛ angle ከባድ ነው የሚሆነው ለእናንተ ማለት ነው። So ከነዚህ angle ኦች አሁን ላይ ለመምጣት ያሰባችሁ መምጣት ግድ የሆነባችሁ ስትቀሩ፣ መምጣት ግን ግድ ያልሆነባችሁ እህትና ወንድሞች ባላችሁበት እርጉ። Specially ለጉብኝት ወይም ደግሞ አይቶ ለመመለስ አስባችሁ ለምትመጡ እህቶች ወይም ወንድሞች ባላችሁበት እርጉ። እስከ መቼ እንደሆነ አይታወቅም። ምክንያቱም የማይታወቅበት ምክንያት ደግሞ ምንድን ነው? እንደነገርኳችሁ ሰላም ይመጣል ብለን ትንሽ ተስፋ ያለን ይሄ ግንቦት ላይ የሚካሄደው ምርጫ ካለፈ በኋላ ከዛ በኋላ በአላህ ስብሐነሁ ወተዓላ ፍቃድ ሰላማችንን ልናገኝ እንችላለን። አለበለዛማ እንደ ድሮው ቦሌ መጥቶ ከቦሌ ውልቅ አድርጎ ይዞ መሄድ ሌሊትም፣ ከቦሌ ውልቅ አድርጎ ይዞ መሄድ ቀንም፣ ከቦሌ እንትን በ high roof ሌሊት መጓዝ፣ በአይሱዚ ዕቃ ማስጫን يا أخواتي وأخواني አይታሰብም። አሁን ላይ ያለንበት ሁኔታ አይታሰብም። ሰሜኑ ክፍል በል እንደገና ደግሞ ኦሮሚያ ክልል ስትገቡ ደግሞ ወለጋም كذلك ጅማም እንደዛው ትንሽ ሰላም አለ ተብሎ የሚታሰበው ደቡብ ክልል ነው። ደቡብም መተከል ስትሄዱ ያው ማለፊያ ስላልሆነ እንጂ ወደ መተከል ወደዛ ስትሄዱ كذلك ጦርነት አለ እንዳለ በየጠረፉ ላይ አሁን የሚነሱ ግርግሮች የሚነሱ ጦርነቶች አሉ። ይህ ሁሉ ባለበት ሁኔታ መጥታችሁ ለቤተሰብ ዕዳ ከምትሆኑ፣ ለምሳሌ ቤተሰብ እናንተን እቀበላለሁ ብሎ አዲስ አበባ ሲመጣ የሆነ ነገር ቢሆን ይቆጫችኋል። እናንተ ደግሞ ቤተሰብ አገኛለሁ ብላችሁ ወደ ሆነ ቦታ ስትሄዱ መንገድ ላይ የሆነ ነገር ቢያጋጥማችሁ፣ በእርግጥ ቀደርላህ ነው። አላህ ያልቀደረው ነገር መቼም በእናንተ ላይ አይፈጠርምና አላህ የቀደረው ቢሆን እንጂ ማለት ነው። ግን ስበቡን ለማድረስ እናንተ ባላችሁበት መረጋጋት፣ ባላችሁበት አርፎ መቀመጥ የምትችሉ ከሆነ ችግር የለውም። ለተወሰነ ሰዓት እንትን በሉ፣ ለተወሰነ ሰዓት ባላችሁበት እርጉ። ከዛ በኋላ አላህ ሱብሓነሁ ወተዓላ ሰላም ሲሰጥ ለሀገራችን መታችሁ ቤተሰባችሁን ዘይራችሁ እንትን ማለት ነው። እዛ ድረስ ምንድነው ማድረግ ያለባችሁ? ዱዓችሁን ማድረግና ባላችሁበት መርጋት። ይሄ አይነተኛውና ምርጫ የሌለው ውሳኔ ማድረግ አለባችሁ። ብዙዎቹ እየመጡ አዲስ አበባ ላይ የሚሰቃዩ አሉ። እያየሁ ነው፣ እየሰማሁ ነው፣ እየደወሉልኝም ነው። ምን ላድርጋቸው እኔ? አልጋ ይዛችሁ ቁጭ በሉ ለማለትም ይከብዳል። ዛሬ አንድ አልጋ ዝቅተኛ የተባለ 300 400 ብር ነው ዝቅተኛ የተባለው። ከውጭ ስንመጣ ደግሞ ቢያንስ ደህንነታችንን የሚያረጋግጥልን አልጋ ቤት ወይም ደግሞ ጭፈራ ቤት የሌለው ሰተር ያለ ነገር እንፈልጋለን። እንደዚህ አይነት ስንፈልግ ደግሞ ከ400 ብር በላይ ማውጣት ግድ ሊሆንብን ይችላል። ያንን ከፍለው ለወር ነው፣ ለ15 ቀን ነው፣ ለ8 ቀን ነው የሚኖሩትን እንኳን አያውቁትም። በ plane አማራጭ አለ፣ በ plane የሚሄድ እሱም ነገሩ ከጠና ሊዘጋ ይችላል። ስለዚህ አይነተኛ ምርጫው እናንተ ባላችሁበት ብትረጋጉና ከዛ በኋላ ይሄ ቀን ካለፈ በኋላ ወደ እምዬ ሀገራችሁ ብትገቡ ለእናንተ የተሻለና ሌላ አማራጭ የሌለው ምርጫችሁ ማድረግ አለባችሁ ብዬ አስባለሁ። ሐቂቃ ሐቂቃ ማለት ነው፣ ከምሬ ስነግራችሁ ማለት ነው። Specially አሁን ደግሞ ክረምቱ ጋር ተያይዞ ዝናብም ዳመናም ስላለ በየቦታው ደግሞ የመኪና safety እንኳን ያለበት ሁኔታ አይደለም። በየቦታው ግጭት ይበዛል፣ በየቦታው ግልብጥ ይበዛል፣ በየቦታው ገደል መግባት ይበዛል። እነዚህ የመሳሰሉት የሚፈጠሩት አንደኛ ዳመና ነው፣ ሁለተኛ ዝናብ ሲሆን መኪናው የራሱ የሆነ ችግር ያመጣል። ቦታው ይበላሻል፣ ጉድጓድ ይሆናል። ጉድጓድ የነበረው ውሃ ይሞላና ደህነኛ መንገድ መስሎት ሹፌር እዛ ውስጥ ይገባል። በጣም ብዙ ችግሮች አሉ።
በጣም በጣም ማለት ነው ከምትጠብቋቸው በላይ የተለያዩ ችግሮች አሉ። So ስለዚህ ለዚህ ሲባል እንኳን ባላችሁበት ብትረጋጉና አላችሁበት የተወሰነ እንትን ብትሉ፣ የተወሰነ ቢያንስ እዛው ላይ ተረጋግታችሁ ይሄ ቀን ቢያልፍና ይሄ ቀን ካለፈ በኋላ ደግሞ ወደ እናት ሀገራችሁ ብትገቡ የሚለውን ለማስገንዘብ ነው። ከምንም በላይ ከማንም በላይ ስትኖሩ ነውና መኖራችሁ ነውና ለኢትዮጵያም ለቤተሰቦቻችሁም ለራሳችሁም የምትጠቅሙት። ስለዚህ መኖራችሁን እንድትኖሩ ደግሞ ስበብ ማድረስ አለብን፣ አላህ እንዲያኖረን። ከስበቦቹ መካከል ደግሞ አንዱ እንደዚህ አይነት ሙሲባ ሲፈጠር ባለንበት ተረጋግተን መቀመጥ መቻል አለብን ማለት ነው ውዶችዬ። ስለዚህ ኢንሻአላህ ይህንን ቪዲዮ ለሁሉም እንዲደርስ ሁሉም እንዲጠነቀቅ share አድርጉልኝ። በተረፈ አላህ ሱብሓነሁ ወተዓላ ሰላማችሁን ብዝት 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 ያድርገው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።